ሰላም አለይኩም፣ ሰላም ለእናንተ ይሁን። እንዴት ናችሁ? ውድ የአማንቴክ ቤተሰቦች ሁሉ አማን ሁሉ ሰላም አለሁላችሁ። እዮብ አማን ነኝ ከአማንቴክ ተመልሼ መጥቻለሁ። በዛሬ ቪዲዮአችን ደግሞ የማሳያችሁ video overlay ወይንም ደግሞ በቪዲዮ ላይ ቪዲዮን ደርቦ ማጫወት። ይህ ማለት እንግዲህ ብዙ ቪዲዮዎችን በአንድ frame ውስጥ ወይንም በአንድ የቪዲዮ frame ውስጥ ማጫወት ማለት ነው። ብዙ ጊዜ react ቪዲዮዎችን አይታችሁ ከሆነ በአንድ በኩል የተወሰነች ቪዲዮ በ crop ተደርጋ ተቆርጣ ትገባና ስለዛች ቪዲዮ ማብራሪያ ሊሰጥ ይችላል። ወይንም ደግሞ ቲቪ ላይ የምልክት ቋንቋ የሚያሳዩ ሰዎች ካሉ በአንድ screen ጥግ ላይ ሆነው የምልክት ቋንቋውን ያሳያሉ ማለት ነው። በጣም ቀላል step ነው የምንጠቀመው ይህንን ለመስራት። KineMaster የተባለውን የስልካችንን application ነው የምንጠቀመው። KineMaster ከሌላችሁ ማለት ነው link ኡን description ላይ አስቀምጥላችኋለሁ። ከ Play Store ላይ download ማድረግ ትችላላችሁ። ብዙዎች እንደሚኖራችሁ እርግጠኛ ነኝ። ከቪዲዮ ጠቃሚ ነገር ታገኛላችሁ ብዬ አስባለሁ። ቀጥታ ወደ ቪዲዮ እንሄዳለን። ለ YouTube channel ላይ እንግዲህ አዲስ የሆናችሁ ካላችሁ ቻናሉ አማንቴክ ነው፣ subscribe ማድረጉን አትርሱ። ቀጥታ ወደ ቪዲዮ እንሂድ። በመጀመሪያ የምንከፍተው KineMaster የተባለውን application ነው። ስልካችን ላይ ልክ KineMaster እንደከፈትን እንዲህ አይነት ቦታ ይመጣልናል። አዲስ ፕሮጀክት የምንጀምርበት plus ምልክት ያለችባታለች፣ እሷን ነው የምንነካው ማለት ነው። ልክ plus ምልክቷን እንደነካን ይህን ቦታ ያመጣልናል። እዚህ ጋር የምንመርጠው እንግዲህ size ነው። ስለዚህ ብዙ ጊዜ አውርቻለሁ። የምትፈልጉትን size ትመርጣላችሁ ለቪዲዮአችሁ የሚሆነውን። እኔ እዚህ ጋር 16 በ9 የምትለዋን እመርጣለሁ ማለት ነው። ልክ 16 በ9 የሚለውን ስመርጥ የሚያደርገው ምንድን ነው? ያንን ቪዲዮ የምሰራበትን space ያመጣልኛል ማለት ነው። እንደምታዩት ምንም አይነት ፕሮጀክት የለም። እዚህ ላይ እንግዲህ የምንመርጠው መጀመሪያ ላይ እንደ background ወይንም ደግሞ ዋናውን ቪዲዮ ነው የምናስገባው። ከዛ በሚቀጥለው ደግሞ እናደርጋለን ተቆርጣ የምትገባውን ቪዲዮ ለብቻ እናመጣለን። አሁን ዋናው ቪዲዮ እንዲገባልን እናደርጋለን። እዚች ጋር እንደምታዩት ከላይ የሚዲያ የምትል እንትናለች ምልክት፣ ሚዲያ የምትለዋን ስነካ folder ኦች ያመጣልኛል። ማለት ሚዲያዎች ያሉበት የተለያዩ ቪዲዮዎች፣ ፎቶዎች። ከዛ ውስጥ እኔ የምፈልገውን ቪዲዮ መርጥ እናስገባለሁ። እናንተም እንደዛ ታደርጋላችሁ ማለት ነው። ከዛ በመቀጠል ቪዲዮውን ቀጥታ ያስገባልኛል ማለት ነው ቪዲዮን ስመርጥ። አሁን በመቀጠል ደግሞ የምናደርገው ቪዲዮ ላይ የምትቀጠል ወይንም ደግሞ ቅድም እንዳልነው የሚደረበውን ቪዲዮ ነው የምንመርጠው። ያንን ለማድረግ ቪዲዮን ወደ ፊት ለፊት ወስደዋለሁ፣ ማለትም መጀመሪያ ላይ ማለት ነው። ከዛ በመቀጠል እዚች ጋር ሁለተኛዋ ቪዲዮ እንድትገባልኝ ምን አደርጋለሁ? እዚህ ጋር እንደምታዩት ቅድም ሚዲያ ካለበት አጠገብ layer የምትላለች፣ layer ላይ የምትለዋ ላይ ስነካት ደግሞ ልክ እንደ ቅድሙ ቪዲዮዎችን ማስገባት እንድንችል ሚዲያ የምትላለች፣ layer የምትለዋን ስነካ ማለት ነው። ከዛ ሚዲያ የምትለዋን ነው የምመርጠው። ሚዲያ የምለውን ስመርጥ እንደምታዩት አሁንም ተመልሶ ፎቶዎች፣ ቪዲዮዎች ያሉበት ቦታ ነው የሚወስደኝ። ከዚህ ውስጥ የምትፈልጉትን ቪዲዮ ትመርጣላችሁ። እዚህ ጋር አንድ ቪዲዮ አለ ከቀናት በፊት የለቀኩት ቪዲዮ፣ እሷን ቪዲዮ መርጣለሁ። ልክ እሷን ቪዲዮ እንደመረጥኩ ቪዲዮ ቀጥታ ትገባለች ማለት ነው። ቪዲዮአችሁን ወደምትፈልጉበት ቦታ መውሰድ ትችላላችሁ። በግራ በኩል፣ በቀኝ በኩል እናንተ በምትፈልጉት size ቦታ ትወስዱታላችሁ። እንደዛውም ደግሞ size ዋንም ከፍ ዝቅ ማድረግ ከፈለጋችሁ እላዩ ላይ ቀስት አለች በታች በኩል አይታችሁ እንደሆነ እሷን ቀስት ከፍ ዝቅ በማድረግ የምትፈልጉትን size ትሰጡታላችሁ። ከዛ መቀጠል በዚች ጋር ስትመጣ ቪዲዮን እንደነካችሁት ማለት ነው፣ ቪዲዮን ሳትሉ አይታችሁ ከሆነ የመቀስ ምልክት ምናምን አለ። ከታች ደግሞ ስናወርደው ምርጫው ማለት ነው cropping የምትላለች። Cropping የምትለውን እንመርጣለን። Cropping የምትለውን ስንመርጥ እዚህ ጋር off የሆነች button አለች፣ እሷን እንከፍታለን። ልክ open ስናደርገው shape የምትለው active ትሆናለች ማለት ነው። ከዛ በመቀጠል shape የምትለዋን ነው የምንመርጠው። Shape የምትለዋን ስነካ የተለያዩ shape ኦች አሉ፣ ቅርጾች አሉ እዚህ ውስጥ ማለት ነው። ለቪዲዮአችሁ አሁን ለምሳሌ ክቧ ላይ አይታችሁ ከሆነ ቪዲዮን እንዴት እንደቆረጠው ክብ ነገር የሆነ ሞላላ ነገር አድርጎ ቆርጧታል። የተለያዩ ልብ ቅርጽ አይነት ብዙ አይነት ቅርጾች አሉ። ከዛ ውስጥ የምትፈልጉትን መምረጥ ትችላላችሁ። ነገር ግን እኔ እዚህ ሁለተኛ ላይ ያለችው ምርጫ መርጥና ከዛ right ምልክት አለች ከላይ right እናደርገዋለን ማለት ነው። እንደምታዩት ቪዲዮ crop ሆኖ ገብቷል ማለት ነው። ያው size ኡን መጨመርም መቀነስም ትችላላችሁ። ቦታውንም እንደዛው የምትፈልጉበት ቦታ ላይ ማንቀሳቀስ ትችላላችሁ። እዚች ጋር ካረኩ በኋላ እንደምታዩት ቪዲዮን ሳንቀሳቀሰው አብሮ ከቪዲዮ ጋር እየሄደ ነው። ከቪዲዮ ጋር ተመሳሳይ የሆነ እንትን እየሄደ ነው ማለት ነው። ሌላኛው ነገር ደግሞ በዚሁ ላሳያችሁ ፈልገው ምንድነው፣ አሁን ከቪዲዮ ጋር አንድ ላይ እየሄደ ነው ያለው። ነገር ግን ዋናው ቪዲዮ እየሄደ በመሀል እንዲገባና ተመልሶ እንዲወጣ አይነት ነገር ከሆነ የተፈለገው ወይንም ደግሞ ለተወሰነች ደቂቃ ብቻ ያህል ከሆነ የምትደረብልን ያችን ቪዲዮ የምንፈልግበት ቦታ ላይ cut ማድረግ እንችላለን። መጀመሪያ የምንፈልገው ቪዲዮ drag እናደርጋለን ወይንም ተጭነን ወደምንፈልግበት ቦታ መውሰድ እንችላለን። መጀመሪያ ቪዲዮአችንን እንጫናለን። ከዛም ወደምንፈልገው ቦታ drag እያደረግን የምንፈልጋት ደቂቃ ላይ እንወስዳታለን። ያንን ካደረግን በኋላ normal ቪዲዮ ከፊት ለፊት ይሆናል። ያቺ ተቀጥላ የምትመጣው ቪዲዮ ደግሞ የሆነ ሰዓት ላይ ትገባለች ማለት ነው። እኛ በምንፈልገው ደቂቃ ላይ እንወስዳታለን። ይህን ካደረግን በኋላ የቀረውን ቪዲዮ delete ማድረግ እንፈልግ ይሆናል። ይህም ማለት የተወሰነች ደቂቃ ከገባች በኋላ ተመልሳ እንድትወጣ ከፈለጋችሁ እዚች ጋር የምትፈልጉት ቦታ ላይ ትወስዱታላችሁ ማለት ነው። ቪዲዮ ተቆርጦ የሚወጣው ማለት ነው። ስለዚህ ለምሳሌ እዚች ጋር ከማስታወቂያው በኋላ ያለችውን ቪዲዮ delete ላድርጋት። እዚች ጋር የምትፈልጓት ቦታ ላይ ትመርጡና የመቀስ ምልክት አለች ከላይ እንደምታዩት፣ ያችን የመቀስ ምልክት ነው የምንነካው። ልክ የመቀስ ምልክቷን ስንነካ cut የምናደርግበት ወይንም ደግሞ የማንፈልገውን part የምናስወግድበት ቦታ ነው ይሄ። እሷን እንመርጣለን። አራት ምርጫዎች አሉ። ከአራቱ ምርጫዎች እናንተ የምትፈልጉትን ነው እንትን የምትሉት። ማለት ለምሳሌ ሶስተኛዋን አይታችሁ ከሆነ split ነው የምትለው። Split ካደረጋችሁት ለሁለት ነው የምትከፍሉት። የመጀመሪያዎቹ ደግሞ በ left side ያለውን ወይንም ደግሞ በግራ በኩል ያለውን ነው delete ለማድረግ የምንጠቀመው። በዚህ በኩል ደግሞ right የምትላለች፣ በ right side በኩል ወይንም ደግሞ በቀኝ በኩል ያለውን ነው የምናጠፋው። ስለዚህ አሁን እኔ በ right side በኩል ያለችዋን በቀኝ በኩል ማለት ነው እሷን ለማጥፋት ሁለተኛው ምርጫ እንደነካው ወዲያውኑ ቪዲዮ ተቆርጦ ይወጣል ማለት ነው። ቪዲዮን አይታችሁት ከሆነ ተቆረጠ። ያንን አረጋለሁ። ስለዚህ ቪዲዮውን ሳጫውተው የሚሆነው ምንድነው? ይቺ ቪዲዮ ብቻ ናት የምትሆነው መሀል ላይ የገባችው። የሆነ ደቂቃ ላይ ትገባለች ቪዲዮ፣ ከዛ ከሆነ ደቂቃ በኋላ ደግሞ ትወጣለች ማለት ነው። ስለዚህ እናንተም ቪዲዮአችሁ ላይ እንዲገባላችሁ በሆነች time ላይ ገብታ የምትወጣ አይነት ቪዲዮ ከሆነ የምትፈልጉት እንደዚህ ማድረግ ትችላላችሁ። እንዳያችሁት እንግዲህ በጣም ቀላል step ነው። ብዙም የሚከብድ አይነት ነገር የለውም። ቪዲዮአችንን ዋናው ቪዲዮ መረጥን፣ ከዛ ደግሞ የምትደረበውን ቪዲዮ እንደዚሁ መርጠን አስገባን ማለት ነው። ዋናው ቪዲዮ ሚዲያ ላይ ነው። ሁለተኛው ደግሞ layer የሚለው ላይ ነው የምናገኘው። ከዛ በመቀጠል የምትፈልጉትን አይነት ቅርጽ shape መስጠት ትችላላችሁ፣ crop እያደረጋችሁ ማለት ነው። ከዛ የምትፈልጉት ቦታ ላይ ደግሞ cut አድርጋችሁ ታወጣላችሁ። የዚህን ያህል በጣም ቀላል ነው። ከቪዲዮ ጠቃሚ ነገር እንዳገኛችሁ እርግጠኛ ነኝ። ቪዲዮውን ከወደዳችሁትና ከተመቻችሁ like ማድረጉን አትርሱ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ ካላችሁ ቻናሌ አማንቴክ ይባላል። Subscribe በማድረግ የቻናሌ ቤተሰብ መሆን ትችላላችሁ። አዳዲስ ቪዲዮዎችን ደግሞ ስለቅ ማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን መጫኑን አትርሱ ማለት ነው። ከዛ በተረፈ ሀሳብና አስተያየት ወይንም ጥያቄ ካላችሁ comment ላይ ብታስቀምጡ ይደርሰኛል ማለት ነው። የዛሬ ቪዲዮአችን ይሄን ይመስል ነበር። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላሙን ለእናንተ ይሁን እላለሁ። አመሰግናለሁ። ቻው።